ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድ ቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሀል ገባሁ። ሞት መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደለም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው። የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጭ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የእኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው የማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው YouTube channel እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔ ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳኞች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል።
ስለ ሐሰተኛ ነቢያት መናገር ያቆማል፣ ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ፣ ልጆችን የሚያሳድግ እግዚአብሔር ነው። አሁን ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት ነው። አታውቁኝም ማለት ነው። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው።
የጎን ቅማል የሆናችሁ ሰዎች አላችሁ እና እንኳን አሳየ፣ እንኳን መከራ መጣ አመጣ፣ እንኳን አበጠረን። እኔ እውነት ለመናገር ይህንን 20 ቀን ለመታሰር ተዘጋጅቼ ነበር፣ ፍርድ ቤት የሚያቀርቡኝ ከሆነ ብዬ ማለት ነው። ምክንያቱም በፍጹም መንግስትን የሚቃወም ሀሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስት ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩት ስለ መንግስት አልተናገርኩም። ምንም አይመለከተኝም። እኔ መጽሐፍ ቅዱስ በሚያስተምረኝ እውነት መንግስት ሰው ሁሉ ለመንግስት ወይም ለበላይ ባለስልጣናት ይገዙ ብዬ ማስተምር ሰው ነኝ እንጂ ፖለቲካ ውስጥ ገብቼ ለመፈትፈት ድፍረቱም እውነቱም ያለኝ ሰው አይደለሁም። አበቃ። ፖለቲከኛ አይደለሁም። ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴ የሆነ ፕሮፓጋንዳ ነዛለሁ፣ ነገሮችን አወራለሁ። እኔ ግን